በጠቅላላ ለእናንተ ዓላማ ሲል ነው የፈጠረው አለ። እንስሶች ለኛ ዓላማ ሲባል ተፈጥረዋል። ስለሆነም እንገለገላለን። ሐላል የሆኑትን እያረድን እንበላለን። ወተታቸውን እያለብን እንጠጣለን። ቆዳቸውን ገፈን ልብስና የመሳሰለውን እንሰራለን። ሐላል ያልተደረጉትን ደግሞ ከፊሉን ለጭነት፣ ከፊሉን ለትራንስፖርት አገልግሎት፣ የተቀረውን ለውበት፣ ለንግድ፣ ለመሳሰለው ነገር እንገለገልባቸዋለን። እነሱን ለእኛ ጥቅም የፈጠረው አላህ እኛን ግን የፈጠረን ለራሱ ዒባዳ ነው። ይሄ ዒባዳ ነው ከእንስሳ የሚለየን። ዒባዳውን ያልፈጸም ጊዜ እኛም በሁለት እግሩ የሚሄድ እንስሳ ነን። በዚህ ነው የምንለየው ነው። ቁርአን ምን ይላል በዚህ ጉዳይ ላይ? ሱረቱ ሙሐመድ ዓለይሂ ሰላቱ ወሰላም 47ኛው ሱራ አንቀጽ 12 ላይ إن الله يدخل الذين آمنوا وعملوا الصالحات جنات፣ አላህ እነዚያን ያመኑትንና መልካም ስራዎችን የሰሩትን የጸጋ ገነቶች ያስገባቸዋል። تجري من تحتها الأنهار፣ ከስሮቿ የተለያየ አይነት ወንዝ የሚፈስባት የሆነችን። والذين كفروا፣ እነዚያ ግን የካዱ ሰዎች يتمتعون፣ በዱንያ ባለው ጸጋ ይጠቀማሉ። ويأكلون፣ ይበላሉ። كما تأكل الأنعام፣ ልክ እንስሶች እንደሚበሉት ያው ናቸው። ነገ ደግሞ والنار مثوى لهم፣ ለእነሱ መመለሻቸው ማረፊያቸው እሳት ነው ይላል። በሌላም ቦታ ሱረቱል አዕራፍ ቁጥር 179 ላይ ولقد ذرأنا لجهنم፣ በእርግጥም ለጀሃነም ፈጥረናቸዋል፣ كثيرا من الجن والإنس፣ ከጂኖችና ከሰዎች ብዙዎቹ ፍጻሜያቸው ወደዛ እንደሚሄድ በመታወቁ ምክንያት ለእሳት ፈጥረናቸዋል። ምክንያቱም ምን ነበር? لهم قلوب لا يفقهون بها፣ ልብ ተሰጥቷቸው ነበር። በልቦቻቸው ሊገነዘቡበት ጌታቸውን አምነው እሱን ሊፈሩበት አልቻሉም። ولهم أعين لا يبصرون بها፣ አይኖች ነበሯቸው ሐቅን ሊመለከቱበት አልቻሉም፣ አልፈቀዱም። ولهم آذان لا يسمعون بها፣ እንዲሁም የማይሰሙበት የሆነ ጆሮ ነበራቸው። أولئك كالأنعام፣ ልክ እንደ እንስሳ ናቸው። بل هم أضل፣ ኧረ እንደውም ከእንስሳ የባሱ ናቸው፣ የከፉ ናቸው። أولئك هم الغافلون፣ ከተፈጠሩበት ዓላማ ነገ ወደ ጌታቸው እንደሚመለሱም ከነዚህ ሁሉ የዘነጉ ናቸው። እነዚህን አራት ነጥቦች እንደ መግቢያ እንግዲህ ከተረዳን ወደ ነጥባችን እንመለስና ታዲያ እኛ ሙስሊሞች አላህን የምንገዛው ለምንድን ነው? ለምንድን ነው ለእሱ የምናቀርበውን ዒባዳ ለሌላው አካል ማናቀርበው? እሱም ብቻ መርጠን የምናመልክበት ምክንያቱ ምንድን ነው ከተባለ ወደዛ እንገባለን ማለት ነው። አንደኛውና የመጀመሪያው ምክንያታችን እኛ የአላህ ባሮች እርሱ ደግሞ የኛ ጌታ በመሆኑ ምክንያት ነው። ባሪያ ጌታውን ሊያመልክ የጌታውን ትእዛዝ ሊፈጽም ይገባዋል። እኛ ደግሞ ባርነታችን ለአላህ ነው። አላህ ደግሞ የኛ የሁላችንም ምንድን ነው? ጌታ ነው። በዚህ ምክንያት ነው አላህን ብቻ የምናመልከው። አንዱ ነጥብ ይሄ ነው። ቁርአን ምን ይላል በዚህ ጉዳይ ላይ ከተባለ በሱረቱል በቀራ ምዕራፍ 2 ላይ በግልጽ ይናገራል። ቁጥር 21 ያ አዩሃ ናስ፣ እናንተ ሰዎች ሆይ ኡዕቡዱ ረበኩም፣ ጌታችሁን ተገዙ አለ። ሰው ሊገዛ የሚገባው ማንን ነው ማለት ነው? ጌታውን ነው መገዛት ያለበት። ጌታችሁን ተገዙ። የቱ ጌታ? ሁሉም የራሱን እየመረጠ እከሌ ጌታ ነው ብሎ የሚሰብክ ከሆነስ ይሄ ጌታ ተብሎ የተገለጸው የቱ ነው ሲባል አለዚ ኸለቀኩም፣ ያ እናንተን የፈጠራችሁ የሆነው፣ ወለዚነ ሚን ቀብሊኩም፣ እነዚያንም ከእናንተ በፊት የነበሩትን የፈጠረ የሆነውን ጌታ ተገዙት፣ ለዓለኩም ተተቁን፣ እሱን ትፈሩና ትጠንቀቁ ዘንዳ ይላል። ስለዚህ አላህን ስንገዛ አንዱ ምክንያታችን እርሱ የእኛ ጌታ እኛ ደግሞ የእሱ ባሮች ስለሆንን ነው። ባሪያ ደግሞ ጌታውን የፈጠረውን ሊገዛ ይገባል። ያልፈጠረውን ከመሬት ተነስቶ እከሌ የእኛ ጌታ ነው ያለውን አይደለም ሊያመልክ የሚገባው፣ የፈጠረህን። ከአላህ ሌላ ደግሞ ፈጣሪ የለም። በሌላም ቦታ